እንደተለመደው አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ቅዳሜ ሚያዝያ 26 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎቻችን እነሆ ተጀምረዋል። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። የቤተ ክህነቱ ወሳኝ ሰዎች ሰሞንኛ አስደንጋጭ የእስር ዜና አደገኛ አዝማሚያ ነው ተብሏል። ዝርዝር መረጃውን እንመለከተዋለን። በጦርነት ውስጥ የሚገኙት የጀነራሉ ልጅ መገደሉ እየተሰማ ነው። ይህ ሌላኛው የዜናችን አካል ነው። የዲቪ 2025 አሸናፊዎች ይፋ ሆነዋል። የዚህ ዕድል ተጠቃሚ የሆናችሁ ከዚህ ዜና መስማት ያለባችሁ ቁልፍ መረጃዎች በዜናችን አካተናል፣ ትሰሙታላችሁ። የኢትዮጵያ መንግስት ከ18 ሀገራት ጋር ተፋጧል። ጋዜጠኞችን ፍታት ትፍታ ነው የአራት ኪሎና ሀገራቱ ፍጥጫ። የኢትዮጵያ መንግስት የምዕራቡ 18 ሀገራት የታሰሩ ጋዜጠኞች እንዲፈቱ መጠየቃቸውን አጣጥሎታል። በወፍ በረር የምንቃኘው ይሆናል። ሌሎች ጉዳዮች የዜናችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። የባህር ዳሩ ሹምሽር ጉድ ይዞ መጥቷል። የአማራ ክልልን ባህልና ቱሪዝም ቢሮ በኃላፊነት ሲመሩ የቆዩት የአማራ ብሔራዊ ንቅናቄ አብን አባሉ ጣሂር መሐመድ በራሴ ፈቃድ ነው ስራ የለቀቅኩት ማለታቸው ሐሰት ነው ተብሏል። ጣሂር መሐመድ ከቀናት በፊት ሚያዝያ 22 በኃላፊነት ቦታቸው ላይ ሌላኛው የአብን አባል መልካሙ ጸጋይ መሾማቸውን ይፋ መደረጉን አዲስ ማለዳ መዘገቡ አይዘነጋም። ይህንን ተከትሎ ጣሂር መሐመድ ከ6 ወራት በፊት መልቀቂያ አስገብተው በቤተሰብ ጉዳይ እንደሚለቁ ለተለያዩ መገናኛ ብዙሃን በተለይም ለቢቢሲ አማርኛ ገልጸዋል። የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አየለ አናውጤ እንደገለጹት ጣሂር መሐመድ በራሳቸው መልቀቂያ ጠይቀው ሳይሆን በተለያዩ ጉዳዮች ተገምግመው ከኃላፊነታቸው እንዲነሱ ተደርጎ ነው ይላሉ። ኃላፊው እውነትን ለመደበቅ የተደራጀ የሚዲያ ስራ በመስራት በግል ገጽ ለመጻፍ ተገድጃለሁ ብለው ካሰፈሩት ጽሁፍ አዲስ ማለዳ እንደተመለከተችው ከኃላፊነት መነሳት ባሻገር በተቋሙ ልዩ የኦዲት ምርመራ እንዲደረግ ከወራት በፊት ለክልሉ መንግስት በደብዳቤ ማሳወቃቸውን ገልጸዋል። የቀድሞ ኃላፊው እንዲሁም አንዳንድ ሚዲያዎች በግል ምክንያታቸው አመልክተው ከኃላፊነታቸው መነሳታቸውን በስፋት መዘገባቸው በዓላማ የተሰሩ ዘገባዎች መሆኑን አረጋግጫለሁ ሲሉም የቢሮ ምክትል ኃላፊ ጽፈዋል። በተጨማሪም ትክክለኛው መረጃን ይንገሩን የሚል ከሚዲያዎች ጥያቄዎች ቀርቦላቸው ትክክለኛው መረጃ ቢሰጡም እስካሁን እንዳልተሰራጩ ጠቁመዋል። በመሆኑም ላለፈው አንድ ዓመት ተቋሙ በአንድ በኩል በአግባቡ እየተመራ ባለመሆኑ፣ በሌላ በኩል ከፍተኛ የሀብት ብክነት አለ በማለት ተደጋጋሚ ግምገማዎች መካሄዳቸውን አዲስ ማለዳ ተረድታለች። እንዲሁም ለ2 ዓመታት ከ8 ወራት አዲስ አበባ ተቀምጠው በ3 ወር አንዴ እየመጡ ለዚያውም ተደብቀው ገብተው ህገወጥ ድርጊት ፈጽመው ይሄዳሉ ሲሉ የአማራ ብሔራዊ ክልል መንግስት ባህል ቱሪዝም ቢሮ ምክትል ኃላፊ አየለ አናውጤ በፌስቡክ ገጻቸው አጋርተዋል። በመሆኑም በቢሮ ማኔጅመንት፣ የዘርፍ ማኔጅመንት፣ በክልል ምክር ቤት ቋሚ ኮሚቴ፣ በከተማ ክላስተር ደረጃ በርካታ ግምገማዎች የተደረጉ ሲሆን አንዳንድ የጥቅማጥቅም ጉዳዮችን ለመጨረስ ጊዜያቸው እንዲሞላ በጠየቁት መሰረት ጥቂት ሳምንታት ኃላፊነት እንዲቆዩ ተደርጎ እንጂ መልቀቂያ አስገብተው ቆይቶ እንዳልሆነ ተገልጿል። ዜናችን እንደቀጠለ ነው። የቤተ ክህነቱ ወሳኝ ሰዎች ሰሞነኛ አስደንጋጭ የእስር ዜና አደገኛ አዝማሚያ ነው ተብሏል። እናት ፓርቲ ዛሬ ባወጣው መግለጫ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አገልጋዮቿ ላይ የሚደረገው ማሳደድና እስር በአስቸኳይ ይቁም ሲል እናት ፓርቲ ባወጣው መግለጫ አስታውቋል። አዲስ ማለዳ ከመግለጫው እንደተመለከተችው በመንግስት እየተከናወኑ የሚገኙ ዓይን ያወጡ ኢሞራላዊ ድርጊቶችን ስንመለከት የስርዓቱ የመጨረሻ ግብ መሰረታዊ እሴቶችን አጥፍቶ የመውረስ ክፉ ደዌ መሆኑን ለመገንዘብ አያዳግትም ተብሏል። በመሆኑም ከዚሁ እምነት ዘመን ፖለቲካ የሚመነጭ የሚመስለው ተደጋጋሚ ዘመቻ የጫካው ገዳማውያንና ምዕመናንን በአሰቃቂ ሁኔታ ያለ ጥያቄ ሲገድል፣ የከተማው ደግሞ አገልጋዮችን በማሰር ላይ ተጠምዷል ሲል እናት ፓርቲ ገልጿል። ኮሚኒስቶቹ እንዳደረጉት ጳጳሳትን ያሳድዳል፣ ሳይቻለው ደግሞ ያሸማቅቃል። ዞሮ ዞሮ ስርዓቱ ከቀደሙት ስህተቶች በቂ ትምህርት ለመውሰድ ዝግጁ አለመሆኑን ተግባሩ መስካሪ ነው ሲል ፓርቲው ወቅሷል። ፓርቲው የማህበረ ቅዱሳን ሰብሳቢና የአዲስ አበባ ዩኒቨርሲቲ ፕሮፌሰር የሆኑት ሊቀ ትጉሃን ቀሲስ ሙሉጌታ ስዩም፣ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ እንዲሁም ለተደጋጋሚ እስር የተዳረጉት የደቡብ ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ መሪጌታ ብርሃኑ ተክለያሬድ እንዲሁም ሌሎችም ንቁ የሚባሉ የቤተ ክርስቲያን አገልጋዮች በቁጥጥር ስር መዋላቸውንና ቤታቸው መበርበሩን አረጋግጫለሁ ብሏል። ምንም እንኳን የታሰሩ የማህበረ ቅዱሳን አመራሮች እንደተፈቱ ቢታወቅም ይህን ተከትሎ እነዚህና መሰል የቤተ ክርስቲያን አገልጋዮች ላይ የሚፈጸመው በደል የሚያስጠረጥር ችግር ኖሮባቸው ሳይሆን ከስርዓቱ የሃይማኖት ጠልነት ፖለቲካዊ ፍልስፍና የሚመነጭ ነው ሲል ፓርቲው ኮንኗል። ከቅርብ ጊዜያት ጀምሮ በተለይም በዓላትን አስታኮና የቅዱስ ሲኖዶስ ስብሰባ በተቃረበ ቁጥር ንቁ አገልጋዮች በእስር ማቆየት የተለመደ እየሆነ መጥቷል። ምናልባት ይኸው እስርም ከዚሁ ጋር የተያያዘ የመሆን እድሉ ሰፊ ነው ሲል እናት ፓርቲ ጠቁሟል። ስለዚህም ፓርቲው መንግስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አባቶች ላይ በተደጋጋሚ የሚያደርገውን ማሳደድ እንዲሁም ህገወጥ እስር በአስቸኳይ እንዲያቆም እንዲሁም መንግስትና ሃይማኖት የተለያዩ ናቸው በሚል የተጠቀሰውን ድንጋጌ አክብሮ እንዲንቀሳቀስ ለከት ካጣው የሃይማኖት ጣልቃ ገብነትም እጁን እንዲሰበስብ ጠይቋል። ዜናችን እንደቀጠለ ነው። የሱዳኑ ጦር መሪ ጀነራል አልቡርሃን ልጅ ቱርክ ውስጥ ሕይወቱ አልፏል። ከ2 ወራት በፊት በቱርክ ዋና ከተማ አንካራ ውስጥ ባጋጠመው የሞተር ሳይክል አደጋ ከባድ ጉዳት የደረሰበት የሱዳን ጦር መሪ የሆኑት ጀነራል አልቡርሃን ልጅ ሕይወቱ ማለፉን ኤፒ ዘግበዋል። መሐመድ ፋታህ ቡርሃን ራህማን ባለፈው መጋቢት ሲያሽከረክር የነበረው ሞተር ሳይክል ከመኪና ጋር ተጋጭቶ አደጋ ከደረሰበት ጀምሮ አንካራ በሚገኝ ሆስፒታል ውስጥ ሲታከም ቆይቷል። ጀነራል አልቡርሃን የልጃቸውን ሞት ተረድተዋል ነው የተባለው። የቱርክ ባለስልጣናት ግን እስካሁን የሰጡት መግለጫ የለም። የሱዳንን ጦር በሚመሩት ጀነራል አልቡርሃንና የፈጥኖ ደራሽ ኃይሎች ጦርን በሚመሩት ጀነራል መሐመድ ሐምዳን ዳጋሎ ወይም ሐሚቲ መካከል ባለፈው ዓመት ሚያዝያ ወር የተቀሰቀሰው ጦርነት ሀገሪቱን ቀውስ ውስጥ አስገብቷታል። የዲቪ 2025 አሸናፊዎች ይፋ ሆነዋል። የዚህ ዕድል ተጠቃሚ የሆናችሁ ከዚህ ዜና መስማት ያለባችሁ ቁልፍ መረጃዎችን እናጋራችሁ። ዲቪ 2025 አሸናፊዎች ይፋ ሆነዋል። ካሳለፍነው ጥቅምት እስከ ህዳር ወር ድረስ ኢትዮጵያን ጨምሮ በተለያዩ የዓለም ሀገራት የተሞላው የዲቪ 2025 አሸናፊዎች ታውቀዋል። የዲቪ 2025 አመልካቾች ከዛሬ ጀምሮ ለዚህ ዕድል መመረጣቸውንና አለመመረጣቸውን በእጃቸው ላይ ባለው የማመልከቻ ኮድ ተጠቅመው ማወቅ እንደሚችሉም ነው የተገለጸው። የዲቪ 2025 አመልካቾች በ Diversity Visa ድረገጽ ላይ በመግባት ማረጋገጥ ይችላሉ የተባለም ሲሆን የሚስጥር ቁጥራቸው የጠፋባቸው አመልካቾች ደግሞ በ US Department of State Bureau of Consular Affair ድረገጽ ላይ በመግባት ደግመው ማግኘት ይችላሉም ተብሏል። የዲቪ 2025 አሸናፊዎች መሆናቸውን ያረጋገጡ አመልካቾች የሚስጥር ቁጥራቸውን እስከ ቀጣዩ መስከረም 2017 ዓመተ ምህረት መጨረሻ ቀናት ድረስ መያዝ እንዳለባቸው የሀገሪቱ State Department አስታውቋል። ባሳለፍነው ዓመት የተሞላው ዲቪ 2024 አመልካቾች ወደ አሜሪካ ለመጓዝ የቪዛ ጥያቄዎችን የሚያቀርቡበት ጊዜ የፊታችን መስከረም 2017 ይጠናቀቃልም ተብሏል። እንደ መረጃው ከሆነ ከጥቅምት 2017 ዓመተ ምህረት በኋላ የቪዛ ጥያቄ ማቅረብ የሚችሉት የዲቪ 2025 አሸናፊዎች ብቻ ይሆናሉ። የ2022 ዲቪ ሎተሪ አሸናፊዎች በሰሜን ኢትዮጵያ ጦርነት መከሰቱን ተከትሎ የአሜሪካና ኢትዮጵያ ግንኙነት በመሻከሩ ተጎድተናል ማለታቸው ይታወሳል። ዲቪ ከደረሳቸው ኢትዮጵያውያን መካከል አስተያየታቸውን ለአልአይን የሰጡ የዲቪ 2022 አሸናፊዎች በሁለቱ ሀገራት መካከል ግንኙነት መሻከር ምክንያት እድሉን ተጠቅመን ወደ አሜሪካ እንዳንሄድ ተደርገናል ብለውም ነበር። በኢትዮጵያ ያለው የአሜሪካ ኤምባሲ በበኩሉ የዲቪ ሎተሪ እድለኛ ተሆነ ማለት ቪዛ ይገኛል፣ ለቪዛ ቃለመጠየቅ ይጠራል ወይም ቪዛ ይሰጣል ማለት አይደለም ሲል በወቅቱ ምላሽ ሰጥቷል። አሜሪካ በየዓመቱ ከአፍሪካ፣ እስያ፣ አውሮፓ፣ ሰሜን አሜሪካ፣ ደቡብ አሜሪካና አውስትራሊያ 50 ሺህ ሰዎችን በዲቪ ሎተሪ ወደ ሀገሯ ታስገባለች። አፍሪካ የዚህ ዕድል ትልቁን ኮታ የምትሸፍን ሲሆን በዲቪ 2022 ፕሮግራም ግብፅ፣ አልጄሪያና ሱዳን እያንዳንዳቸው 6000 ሰዎች እድለኞች ሲሆኑ ሞሮኮ 4138፣ ዲሞክራቲክ ኮንጎ 3347፣ ጋና 3145፣ ኢትዮጵያ ደግሞ 2988 ሰዎች የዲቪ እድለኛ እንደሆኑ ከተቋሙ ድረገጽ የተገኘ መረጃ ያሳያል። ይህ ሸገር ታይምስ ነው። የዕለቱ ቅዳሜ ዕለታዊ ዜናዎቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን እናምራ። የኢትዮጵያ መንግስት ከ18 ሀገራት ጋር ተፋጧል። ጋዜጠኞችን ፍታት ትፍታ ነው የአራት ኪሎና ሀገራቱ ፍጥጫ። የኢትዮጵያ መንግስት የምዕራቡ 18 ሀገራት የታሰሩ ጋዜጠኞች እንዲፈቱ መጠየቃቸውን አጣጥሎታል። የዓለም የፕሬስ ነጻነት ቀንን አስመልክቶ ዲፕሎማቲክ መቀመጫቸውን አዲስ አበባ ያደረጉ 18 ሀገራት አሜሪካና የአውሮፓ ህብረት አባል ሀገራትን ጨምሮ ስራቸውን ሲሰሩ ፍትሐዊ ባልሆነ መልኩ የታሰሩ ጋዜጠኞች እንዲለቀቁ ሲሉ በጋራ በሰጡ መግለጫ ጠይቀዋል። ይህንን መግለጫ ተከትሎ የኢትዮጵያ መንግስት ኢትዮጵያ ከአጋሮቿና ከባለድርሻ አካላት ጋር ገንቢ የሆነ መስተጋብር እንዳላት ጠቅሶ እኔ ያውቅልሃለሁ የሚል የጋራ መግለጫ ለሁለትዮሽ ግንኙነት የሚበጅ አይደለም፣ እንዲሁም በአገሪቱ ያለውን የህግ የበላይነትን ማስከበር ዝቅ የሚያደርግ ነው ሲል አጣጥሎታል። የውጭ ጉዳይ ሚኒስቴር በዚህ መግለጫው ኤምባሲዎቻቸው በሚገኝበት አገር ጋር እንዲህ ያለ ግንኙነት ፍሬያማ ያልሆነና ከተለመደው የሁለትዮሽ ግንኙነት የሚቃረን ነው ሲል ገልጾታል። በጋራ መግለጫ ያወጡት የምዕራብ ሀገራት May 3 የዓለም የፕሬስ ነጻነት ቀን መሆኑን አስታውቀው የፕሬስ ነጻነት አስፈላጊነት እንዲሁም እውነትን ለመዘገብ ያለመታከት የሚሰሩ መገናኛ ብዙሃንን እንዲሁም ጋዜጠኞችን የመከላከል አስፈላጊነትን ያስታውሳል ብለዋል። አክለውም የመናገር ነጻነትና የፕሬስ ነጻነት መከበር ያለባቸው የሰው ልጅ ሰብአዊ መብቶች ናቸው ብለዋል። ነገር ግን በኢትዮጵያ ጋዜጠኞች ስራቸውን በመስራታቸው ብቻ የሚስፈራሩበት እንዲሁም ያለ ፍትህ የሚታሰሩበት አጋጣሚዎች አሉ። የዛሬውንም ቀን በጉዳዩ ላይ ያለውን ለመናገርና እንዲለቀቁ በመጠየቅ እናስበዋለን ብለዋል። አክለውም የዓለም የፕሬስ ቀንን አስበን ስንውል ጋዜጠኞች በነጻነት ያለምንም የእከሰሳለሁ ፍራቻ የሚዘግቡበት ዓለም ለመፍጠር እንዲሁም ለመስራት ቃል በመግባት ነው ብለዋል። ሲፒጄ በቅርቡ ባወጣው መረጃ መሰረት ከሰሃራ በታች ከሚገኙ የአፍሪካ ሀገራት ኢትዮጵያ፣ ኤርትራንና ግብፅን ተከትላ ጋዜጠኞችን በማሰር ቀዳሚ ከሆኑ የአህጉሪቱ ሀገራት መካከል መድቧታል። Reporters Without Borders በምህፃረ ቃሉ RSF በበኩሉ በኢትዮጵያ እስካሁን ድረስ 15 ጋዜጠኞች መታሰራቸውን መመዝገቡን ጠቅሶ ከ180 ሀገራት 141ኛ ሲል አስቀምጧታል። ድርጅቱ ባለፉት 2 ዓመታት ኢትዮጵያ በ2023 131ኛ፣ በ2022 114ኛ አድርጎ የመደበም ሲሆን ይህ የዘንድሮው ምደባ በአገሪቱ የፕሬስ ነጻነት እየወረደ መምጣቱን አሳይቷል። 18 ሀገራት በጋራ በመሆን ባወጡት በዚህ መግለጫ የአውሮፓ ህብረት፣ አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ኦስትሪያ፣ ፊንላንድ፣ ቼክ ሪፐብሊክ፣ ዴንማርክ፣ ቤልጅየም፣ ኖርዌይ፣ አየርላንድ፣ ኒውዚላንድ፣ አውስትራሊያ፣ ስፔን፣ ኔዘርላንድስ እንዲሁም ስዊድን ይገኙበታል። በ9 ወር ዜሮ አፈጻጸም አለ የተባለው ሚኒስቴር ጉድ እያስባለ ነው። የመስኖና ቆላማ አካባቢ ሚኒስቴር በበጀት ዓመቱ ከተያዘለት በጀት በ9 ወራት ውስጥ 5.4 ቢሊዮን ብር ቢጠቀምም ከ27 ፕሮጀክቶች 10ሮቹ አፈጻጸማቸው ዜሮ ሆኖ መመዝገቡና ያጠናቀቀው አንድም ፕሮጀክት አለመኖሩ እያነጋገረ ነው። የሕዝብ ተወካዮች ምክር ቤት በዚህ ሳምንት መጀመሪያ ላይ 23ኛ መደበኛ ስብሰባውን ባካሄደበት ወቅት የመስኖና ቆላማ አካባቢ ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርቱን አቅርበዋል። የውሃ፣ የመስኖ፣ ቆላማ አካባቢና ልማት ጉዳዮች ቋሚ ኮሚቴ የሚኒስቴሩን የ9 ወራት እቅድ አፈጻጸም ሪፖርት መነሻ በማድረግ ባቀረበው ጥያቄ ሚኒስቴሩ የበጀት ዓመቱ ሲጀመር ተይዞለት ከነበረው 7.8 ቢሊዮን ብር በ9 ወራት ውስጥ 5.4 ቢሊዮን ብር ወጪ አድርጎ ስራ ላይ መዋሉን ገልጾ ባከናወናቸው 27 ፕሮጀክቶች ጥራትና ዲዛይን ስራ የመከታተልና ከነኚህ ፕሮጀክቶች ውስጥ የ10 ፕሮጀክቶች አፈጻጸም ዜሮ መሆኑን አመላክቷል። በተጨማሪም ባለፈው ዓመት ከተጠናቀቁ 3 ፕሮጀክቶች ውጭ ባለፉት 9 ወራት አንድም ፕሮጀክት በእቅዱ መሰረት ሙሉ በሙሉ የተጠናቀቀ አለመኖሩን ገልጿል። በዚህም ከሁሉም ፕሮጀክቶች 29 ስራዎች አፈጻጸማቸው 0%፣ 17 ስራዎች ደግሞ ከ50% በታች ሆነው እያለ 5.4 ቢሊዮን ብር ክፍያ መፈጸሙ በቋሚ ኮሚቴው ጥያቄ ማስነሳቱን ሪፖርተር ዘግቧል። ቋሚ ኮሚቴው በክልሎች መካከል ያለው አፈጻጸም ግምገማ ሰፊ ልዩነት ማሳየቱ የሚኒስቴሩን ድጋፍና ክትትል መላላት የሚያሳይ ነው ሲል የገለጸም ሲሆን በደቡብ ክልል ውስጥ ሲከናወኑ የነበሩ ፕሮጀክቶች በክልሉ እንደ አዲስ መደራጀት ምክንያት ፕሮጀክቶቹ ተጓተዋል በሚል በምክንያትነት የተቀመጠውን ተገቢ አለመሆኑን በመግለጽ የሚኒስቴሩ ድጋፍና ክትትልን መላላት የሚያሳይ ነው በማለት አስቀምጧል። የዕቅድ አፈጻጸም ሪፖርቱን ያቀረቡት የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ 17 ፕሮጀክቶች የመስኖ መሰረተ ልማት ግንባታ አማካኝ አፈጻጸም ከ80 እስከ 85% መሆኑንና በጸጥታ ችግሮች ምክንያት በእቅዱ ያልተሰሩ ወይም ሙሉ በሙሉ የቆሙ ፕሮጀክቶች መኖራቸውን አስረድተዋል። ሚኒስትሯ ከቋሚ ኮሚቴው ለተነሱላቸው ጥያቄዎች ምላሽ የሰጡም ሲሆን በዚህ የፕሮጀክት ጥራትና ዲዛይን አፈጻጸም ዝቅተኛ ሆኖ ለመመዝገቡና ለእያንዳንዱ ፕሮጀክት የተለያየ ምክንያት ቢኖርም የጸጥታ ችግሩ ግን ከፍተኛውን ድርሻ ይይዛል ብለዋል። በተጨማሪም በየደረጃው ያሉ የማስፈጸም አቅም ውስንነት፣ የወሰን ማስከበርና የካሳ ክፍያ ላይ ያሉ ችግሮች እንዲሁም የዋጋ መናርን እንደ ችግር አስቀምጠዋል። ሚኒስቴሩ አንድ የሚያጠናቀቀው ፕሮጀክት ሳይኖር በ9 ወራት ውስጥ ከተያዘለት በጀት 99.7% መጠቀሙን አስመልክቶ ላልተሰሩ ስራዎችም ክፍያዎች ፈጽመዋል በሚል ለቀረበለት ጥያቄ ምላሽ የሰጡት ኢንጂነር አይሻ ሚኒስቴሩ ላልተሰሩ ስራዎች ምንም አይነት ክፍያ አለመፈጸሙን አብራርተው ከፕሮጀክት አፈጻጸሙ ጋር በቀጥታ ለማገናኘት ያለው ሁኔታ አይፈቅድም ብለዋል። መሬት ላይ የሚሰራው ስራና በጀቱ እኩል እየሄደ ያልሆነበትን ምክንያት ሲያስረዱም ሚኒስቴሩ እየከፈለ ያለው ክፍያ አምና ለተሰሩ ፕሮጀክቶች ጭምር መሆኑ፣ የዋጋ ንረቱ እየጨመረ በመሄዱም በሚደረግ የዋጋ ማስተካከያ እንዲሁም በእጃችን ያለው የ100 ቢሊዮን ብር ኮንትራት ሆኖ የሚሰጠው ከ10 ቢሊየን ያነሰ በጀት ሲሆን የተሰራው ስራና የሚከፈለው ክፍያ እኩል አይሆንም በማለት ገልጸዋል። ካስፈለገም የወጪዎቹን ሰነዶች ድጋሜ መመልከት ይቻላል ብለዋል። በመጨረሻም የውሃ መስኖ ቆላማ አካባቢ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ወይዘሮ ፈቲያ አህመድ ሚኒስቴሩ በቋሚ ኮሚቴው የሚሰጡ አስተያየቶችን እየተቀበለ አለመሆኑን ገልጸው የበጀት አጠቃቀሙ ለሙስና ተጋላጭ እየሆነ ነው ብለዋል። አክለውም እቅድና ሪፖርቱ መሬት ላይ ካለው ሁኔታ አንጻር አለመናበብ መኖሩን ጠቁመው የተሰጡ አስተያየቶችን ተቀብሎ ተግባራዊ ማድረግ እንደሚገባም አሳስበዋል። ወደ ውጭ ጉዳዮች ስናመራ ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ሙሉ በሙሉ ማቋረጧን አስታወቀች። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ያቋረጠችው በጋዛ እየተባባሰ ከመጣው የሰብአዊ ሁኔታ ጋር ተያይዞ እንደሆነም የሀገሪቱ ንግድ ሚኒስቴር አስታውቋል። የቱርክ የንግድ ሚኒስቴር ትላንት ባወጣው መግለጫ ከቱርክ ወደ እስራኤል እንዲሁም ከእስራኤል ወደ ቱርክ የሚደረጉ ሁሉም አይነት የገቢና ወጪ ንግዶች ሙሉ በሙሉ ተቋርጠዋል ብለዋል። የእስራኤል መንግስት ለጋዛ በቂና ያልተቋረጠ ድጋፍ እስከሚያደርስ ድረስ ቱርክ አዲስ ያወጣችውን የንግድ ግንኙነት ማቋረጥ ውሳኔ ተግባራዊ እንደምታደርግ ሚኒስቴሩ አስታውቋል። ቱርክ የንግድ ግንኙነት የማቋረጥ ውሳኔውን ያሳለፈችው የእስራኤል ውጭ ጉዳይ ሚኒስትር የቱርኩን ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ከወደቦች ስምምነቶችን ጥሰዋል በሚል መክሰሱን ተከትሎ ነው። የእስራኤል የውጭ ጉዳይ ሚኒስትር በኤክስ ገጻቸው ላይ ባሰፈሩ ጽሁፍ የቱርክ ባለሀብቶችን ፍላጎት ችላ ማለትና ዓለም አቀፍ ስምምነትን በመጣስ ወደቦችን መከልከል የአምባገነኖች ተግባር ነው ብሏል። ካዝ አክለውም ከቱርክ ጋር የነበረውን የንግድ ግንኙነቶች ለመተካት አማራጭ እንዲፈለግና ከቱርክ የሚገቡ ምርቶችን በሀገር ውስጥ ምርት መተካት ላይ እንዲሰራ ለመስሪያ ቤታቸው አቅጣጫ መስጠታቸውን አስታውቀዋል። ቱርክ ባሳለፍነው ወር በእስራኤል ላይ የንግድ ማዕቀቦችን ጥላ የነበረም ሲሆን ምክንያቱም ደግሞ እስራኤል ለጋዛ ከአየር ላይ ድጋፍ እንዳልወረውር ከልክላኛለች የሚል እንደሆነም ተነግሯል። በፈረንጆቹ 2023 በቱርክና እስራኤል መካከል የነበረው የንግድ ልውውጥ 6.8 ቢሊዮን ዶላር እንደነበር ተነግሯል። የዕለቱ አዳዲስ መረጃዎች ይህን ይመስላሉ። መልካም ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።